السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። እቁብ ሰብሳቢው ጉድ ሰራኝ ትላለች አንዲት እህታችን ታሪክ ነው ማለት ነው። ስሜ ህይወት ይባላል። የምኖረው በሪያድ ከተማ ለ13 አመታት ያህል ቆይቻለሁ ትላለች። 5 አመታት ያህል ሰውየውን አውቀዋለሁኝ። የምኖረው አንድ ቦታ ነው። ማለትም እንደዚህ አንድ የማራ በሆነ ነገር በግብዣ ነገር ምናምን እንደዚህ የሚገናኙ አብረው የሚበሉና የሚጠጡ ነበሩ ማለት ነው። ከዛ እቁብ ጀመሩ ማለት ነው። ስለሚተዋወቁ እቁብ ጀመሩ። እሷ የገጠር ልጅ ነች፣ እሱ ደግሞ የአዲስ አበባ ልጅ ነው ማለት ነው። ወደ አራት ሆነን እቁብ መጣልን ጀምረናል። ከዛ ያኔ ሁለት እኔ በሁለት ሰው ዕጣ ነው የምጥለው፣ 1500 1500፣ 3000 ሪያል በየወሩ 3000 ሪያል ትጥላለች ማለት ነው። ከእሷ ሌላ ሶስት ሰዎች የእቁብ ሰብሳቢውና ሌሎች ሁለት ሰዎች አሉ ማለት ነው። አምስት ሆነው ነው የሚጥሉት። ለአንድ አመት ከ6 ወር እቁብ ጥያለሁ ትላለች። ለመጀመሪያ የደረሰኝን ሰውየው ጋራ አንቺ የገጠር ልጅ ነሽ፣ ምንም አታውቂም። ስለዚህ እኛ አንቺ የደረሰሽንና እኔ የደረሰኝን ከተማ ከሆነ ያኔ አዲስ አበባ ቤት እንግዛ አለኝ የዛሬ 3 አመት አካባቢ ትላለች። ከ3 ሚሊየን በላይ የሚሆን በአሁኑ ደረጃ ከዛ በላይ የሚሆን ቤት ገዛሁ ብሎ ፎቶ ላከልኝ ትላለች። ያኔ የሚላከው በወንድሙ ስም ነው። ሰውዬው ያለው እዛው ሪያድ ነው ማለት ነው። ከዛ ያንን ፎቶ ብቻ ነው እንጂ ያዝኩት ፎቶ የኔ ቤቱ የቤት ካርታ ወይም ሰነድ ነገር አልተቀበልኩም። ብሩንም ስለከው የነበረው ከስራ ቦታ ሁኜ በሳዋክ ነው እንጂ በባንክ አይደለም። ምክንያቱም እቁብ ሰብሳቢው ነው የሚሰበስበው ብሩን። ምንም አይነት ማስረጃ ከእጄ ጋር የለም ትላለች። አሁንም እንደገና በሁለተኛ ዙር ስንጥል የሁለተኛውንም ዙር መሬት እንግዛ ብሎ አሁንም ያተርፈናን መሬት እንግዛ ብሎ መሬት ገዛን። ያኔ በወንድሙ ስም እሱ እዚሁ ሪያድ ነው ያለው ማለት ነው። ከዛ እኔ ደከመኝ። አሁን እንግዲህ ያን ቦታ ወይም ቤቱ ይሸጥና እኔ ወደ ሀገሬ መግባት ፈልጋለሁኝ የሚል ጥያቄ ጠየቅኩት ትላለች። አሁንም ቆቦን አላቋረጥንም፣ እየጣልን ነው ያለነው። የኔ የእቁብ እሱ የእሱንና የኔን የእቁብ ብር ይዞ አሁን ጠቅልሎ ኢትዮጵያ ገባ። ስልኩንም አጠፋብኝ፣ አድራሻውንም አላውቅም ትላለች። የኢትዮጵያ ሕዝብ ገንዘቤንና ሀቄን ያስመልስልኝ በማለት ሚዲያ ላይ ቀርባ ትናገራለች ማለት ነው። ይህች ልጅ እንግዲህ ገንዘቧ አላሁ ስብሃነ ወተዓላ ሐቋን ያስመልስላት። እሷ ተመለሰላትም አልተመለሰላትም አሁን ምንድን ነው እኛ ከዚህ የምንማረው የሚለውን ነው ልነግራችሁ ያሰብኩት ማለት ነው። እኛ እዚህ ሀገር ስንኖር ሰውን በጣም ነው የምናምነው። ሱብሃነላህ፣ አላህ አማኞች አድርገን። ያመነ አላህ ሱብሃነሁ ወተዓላ እሱ ሁነኛ ይሆነዋል። ግን እነዚህ አጭበርባሪዎች በምን መልኩ እንደሚገቡብን እኛ እናውቀውም ማለት ነው። አንዴ ጓደኛ መስሎ ሊቀርቡን ይችላሉ። አንዴ የእኛ አጋዥ መስሎ ሊቀርቡን ይችላሉ። ስለዚህ እኛ መጠንቀቅ አለብን ማለት ነው። አንድ አመት ከ6 ወር እቁብ የጣለችው ድምሩ 54,000 ሪያል ይሆናል ማለት ነው። 54,000 ሪያል ይዞ ጠፍቷል ማለት ነው። አላሁ ስብሃነ ወተዓላ ሐቋን ያስመልስላት እህታችን ህይወት፣ አላህ ሰብሩን ይስጥሽ።
ሐቅሽንም አላህ ይመልስልሽ እልሻለሁኝ የኔ ውድ። የዋህነት ያስከፍላል። ዋጋ እየከፈለች ነው ያለችው። ለአንድ አመት ያህል ጠይቄዋለሁኝ። ቤቴንም ዘግቼ እያለቀስኩ ነው የኖርኩት። አሁን ግን እቁብ ስንሰበስብ የነበሩት ጓደኞቼ እነሱ ናቸው ወደ ሚዲያ ቅረቢና የዚህ ሰው ህይወት በሚዲያ ላይ ይውጣ ያሉኝና እነሱ ብቻ ናቸው እንጂ ምስክሬ ከእጄ ምንም አይነት ነገር የለኝም እያለች ነው ማለት ነው። ገንዘባችንን ከፍ ያለ ነገር ካለን ያንን ነገር ስንሰጣቸው ወይ በፎቶ መልኩ ወይም ደግሞ በቪዲዮ መልኩ ሰዎቹን አስፈቅደን፣ ምክንያቱም ማረጋገጫ ሰነድ ከሌለን ያንን እንኳን መያዝ አለብን ማለት ነው። ይቺ እህታችን እንትን ያለችው ሞኝነትም ሳይሆን ይሄ እምነት ነው። አምነዋለች በጣም ማለት ነው። ምን ይለኝ ነበር አለች፣ አንቺ የገጠር ነች ማትረፍን አታውቂም። ስለዚህ እኔ ልግዛውና አትርፈን እንለወጣለን። ይህንን ያህል አመት ኑረሽ ምን ይዘሽ ትገቢያለሽ? በማለት ነበረ የቀረበኝ ትላለች። እና አላህ ስብሐነ ወተዓላ ገንዘባችንን ለሰው አያድርግብን፣ የሰውም ገንዘብ አያስነካን፣ ያለንን አላህ በረካ ያደርግልን። አተርፍ ባያ ጉዲያ ይላል የአገሬ ሰው። አሁን ያንን ብሯን ሰብስባ ይዛ ቢሆን ኖሮ ወይም ቤተሰቦቿን አስገብታበት ቢሆን ኖሮ ይህ ብር እንደዚህም አይደርስም ነበረ ማለት ነው። ተማክረው የፈሱት ፈስ አይገማም ይላል የአገሬ ሰው ማለት ነው። እና ቤተሰቦቻችን ጋራ እየተማከርን ቢሆን ጥሩ ነው እላለሁ ማለት ነው። አላህ ወጥቶ ከመቅረት እየጠብቀን ገንዘባችንንም ከበይ እየጠብቅልን እላለሁኝ። ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያድርግልን፣ ህዝባችንን ጤና ፍቅር ይስጠን እላለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።